ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ ትምህርት ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት በኦሮሚያ ብሔራዊ ክልላዊ መንግስት የኦሮሚያ ትምህርት ቢሮ ያዘጋጀውን የ2016 የአማርኛ ትምህርት የሚኒስትሪ ጥያቄ መልስና ማብራሪያ ነው። ይህ ጥያቄ በምትሰሩበት ጊዜ የተለመደው መንገድ እንድትከተሉ አሳስባችኋለሁ። መጀመሪያ መልሱ ከሰራችሁ በኋላ የሰራችሁት መልስ ደግሞ አብረን የምንሰራና የምናረጋግጥ ይሆናል ማለት ነው። በዚህኛው ጥያቄ ላይ ምንባብ ስላለ ከምንባቡ የወጡ ጥያቄዎች ደግሞ በትክክል ለመስራት ምንባቡ ደግሞ የምንባቡ ጭብጥ እስከምታገኙ ድረስ በመረጋጋትና በማስተዋል ማንበባችሁ እንዳትረሱ። አሁን እናንተ መስራት የምትጀምሩበት ጊዜ ነው። ፈተናው ደወል ተደውሎ ጀምሩ ሳይባል መጀመር የተከለከለ ነው። መልካም የፈተና ጊዜ ይሆንላችሁ። መልካም እድል። አሁን ደወል ስለተደወለ ፈተናውን መስራት መጀመር ትችላላችሁ። ፈተናው በጣም እንደቀለላችሁ ተስፋ አደርጋለሁ። አሁን ጥያቄው ደግሞ አብሮ በመስራት የሰራችሁት መልስ ደግሞ የምናረጋግጥበት ጊዜ ይሆናል። መመሪያ፦ የሚከተሉትን ጥያቄዎች አንብበህ ወይም አንብበሽ ከተሰጡት አማራጮች መካከል ትክክለኛው መልስ የያዘውን ፊደል በመምረጥ በመልስ መስጫ ወረቀት ላይ አጥቁር ወይም አጥቁሪ። ጥያቄ ቁጥር 1። መላምት ለሚለው ቃል በፍቺ ተመሳሳዩ dash ነው። A ግኝት፣ B ግምት፣ C ህብረት፣ D ስርዓት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B ግምት ነው። ጥያቄ ቁጥር 2። ፈካ ለሚለው ቃል በፍቺ ተቃራኒው dash ነው። A አማረ፣ B በራ፣ C ተቀየጠ፣ D ደበዘዘ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D ደበዘዘ ነው። ጥያቄ ቁጥር 3። ተማሪዎቹ በትጋት አጠኑ። የተሰመረበት ቃል አውዳዊ ፍቺ dash ነው። የተሰመረበት ቃል በትጋት ነው። A በብርታት፣ B በስጋት፣ C በቡድን፣ D በእልህ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A በብርታት ነው። ጥያቄ ቁጥር 4።
ኃላፊው ውጤታማ ስላልሆነ ከወንበሩ ተነሳ። በዚህ አረፍተ ነገር ውስጥ የተሰመረበት ቃል የያዘው dash ፍቺ ነው። የተሰመረበት ቃል ደግሞ ከወንበሩ። A ግልጽ፣ B ውስብስብ፣ C እማሪያዊ፣ D ፍካሪያዊ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D ፍካሪያዊ ነው። ፍካሪያዊ ፍቺ ማለት አንድ ቃል በውስጡ የያዘው ድብቅ ፍቺ ወይም ተደራቢ ፍቺ ማለት ነው። ስለዚህ በዚህኛው አረፍተ ነገር ኃላፊው ውጤታማ ስላልሆነ ከወንበሩ ተነሳ የሚለው ከስልጣኑ ተነሳ የሚል መልእክት ይሰጠናል። ጥያቄ ቁጥር 5፣ እናት የሚለው ቃል እማሪያዊ ፍቺ dash ነው። A ለጋስ፣ B ወላጅ፣ C ደግ፣ D አዛኝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B ወላጅ ነው። እማሪያዊ ፍቺ ማለት የቃል ቀጥተኛ ወይም መዝገበ ቃላዊ ፍቺ ማለት ነው። ለምሳሌ እርግብ የሚለው ቃል እማሪያዊ ፍቺ በምናይበት ጊዜ ወይም ቀጥተኛ ፍቺ በምናይበት ጊዜ የወፍ አይነት ማለት ነው። ስለዚህ እናት የሚለው ቃል እማሪያዊ ፍቺ ወላጅ ይሆናል። ጥያቄ ቁጥር 6፣ ለጠላ ጠመቀ ካልን ለጠጅ dash እንላለን። A አወጣ፣ B በጠበጠ፣ C ጣለ፣ D ጠጣ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ጣለ ነው። ጥያቄ ቁጥር 7፣ ኢትዮጵያ ተስማሚ የ dash አላት። ይህ አረፍተ ነገር ለማሟላት ተስማሚ ቃል dash ነው። A ኃይል፣ B ንብረት፣ C ሀብት፣ D መጠን። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B ንብረት ነው። በመሆኑ ንብረት የሚለው ቃል በባዶ ቦታ ላይ አስገብተን በምናነበው ጊዜ ትክክለኛ ትርጉም ይሰጠናል። ጥያቄ ቁጥር 8፣ መጽሐፎቻችን የሚለው ቃል በምህላ ተነጣጥሎ ሲጻፍ dash ይሆናል። A መጽሐፎቻችን፣ B መጽሐፍአችን፣ C መጽሐፍ ኦች አችን፣ D መጽሐፍ ኦች አችን። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D መጽሐፎች አችን። ጥያቄ ቁጥር 9፣ ፋጡማ እነ ሐዊን ምሳ ጋበዘቻቸው። በዚህ አረፍተ ነገር ውስጥ ቅድመ አምድ እና ድህረ አምድ ቅጥያ ያለው ቃል የቱ ነው? A ምሳ፣ B ፋጡማ፣ C እነ ሐዊን፣ D ጋበዘቻቸው። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C እነ ሐዊን የሚለው አማራጭ ነው። ቅጥያዎች በቃል ላይ ካልተጨመሩ ወይም ካልተቀጠሉ በራሳቸው የማይቆሙ ናቸው። ቅድመ አምድ ቅጥያ የምንላቸው ከዋናው ቃል ቀድመው የሚገቡ ሲሆኑ፣ ድህረ አምድ ቅጥያ የምንላቸው ደግሞ ከዋናው ቃል ከኋላ የሚገቡ ናቸው። ለምሳሌ ስለ ሄዱ የሚለው ቃል በምናይ ጊዜ ዋና ቃሉ ሄዱ የሚለው ሲሆን ከሱ በፊት ወይም ከዋና ቃል ቀድሞ የገባው ስለ የሚለው ደግሞ ቅድመ አምድ ቅጥያ ነው ማለት ነው። ኡ የሚለው ደግሞ ቅጥያ ድህረ አምድ ቅጥያ ያመለክታል። ስለዚህ ወደ ጥያቄያችን ስንመለስ C እነ ሀዊ፣ ሀዊ የሚለው ዋና ቃል ሲሆን ቅድመ አምድ ቅጥያው ደግሞ እነ ሲሆን ድህረ አምድ ቅጥያው ደግሞ ን ይሆናል ማለት ነው። ስለዚህ ተነጣጥሎ ሲጻፍ እነ ሀዊ ን ይሆናል ማለት ነው። ጥያቄ ቁጥር 10፣ መምህር ትምህርት የእውቀት ማዕድ ነው፣ ስለዚህ ተማሩ። ተማሪዎች እሺ መምህር፣ በርትተን እንማራለን። ይህ ምልልስ ስታዳምጥ ወይም ስታዳምጪ መምህሩ dash A ምክር ሰጥተዋል፣ B ጥያቄ አቅርበዋል፣ C አስፈራርተዋል፣ D በምጸት ተናግረዋል። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ምክር ሰጥተዋል የሚለው ይሆናል። የዚህ ጥያቄ A የሆነበት ምክንያት ተማሪዎች መልስ በሚሰጡበት ጊዜ እሺ መምህር፣ በርትተን እንማራለን፣ ከዛ ቀጥሎ ደግሞ ትምህርተ አንክሮ ምልክትን እናያለን። ስለዚህ ይህ የትምህርተ አንክሮ ምልክት ተማሪዎች ምክሩን በአጽንኦት እንደሰሟቸው ያመለክታል።
ስለዚህ መምህሩ ምክር ሰጥተዋል ማለት ነው። ጥያቄ ቁጥር 11። ጀማል፣ የትላንትናው ፈተና እንዴት ነበር? ሳባ dash። ምልልሱን የሚያሟላው ከሚከተሉት ውስጥ የቱ ነው? A ትምህርቱ በጣም ደስ ይላል። B ትምህርት ቤት በጊዜ ደረስን። C ትንሽ ከበድ ይላል። D ቁርስ ሳልበላ ነው የገባሁት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ትንሽ ከበድ ይላል የሚለው ነው። ጥያቄ ቁጥር 12። በውይይት ወቅት ማድረግ ያለብን የቱ ነው? A ያለ ተራ መናገር፣ B የሌሎች ሀሳብ ማንቋሸሽ፣ C ከርዕሱ ውጪ መናገር፣ D የሌሎች ሀሳብ ማክበር። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D የሌሎች ሀሳብ ማክበር የሚለው ነው። ጥያቄ ቁጥር 13። ሁለት ተቃራኒ ሀሳቦች በማወዳደር አሳማኝ መረጃ በማቅረብ የሚያስረዳ ጽሑፍ dash ድርሰት ነው። A አመዛዛኝ፣ B አስረጅ፣ C ተራኪ፣ D ገላጭ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A አመዛዛኝ ድርሰት ነው። አመዛዛኝ ድርሰት ወይም አከራካሪ ድርሰት ሁለት ወይም ከዚያ በላይ የሆኑ ተቃራኒ ሀሳቦች የትኛው እንደሚሻል በማመዛዘን አሳማኝ ነጥቦችን እያቀረበ የሚያስረዳ ነው። ለምሳሌ ከገጠርና ከከተማ ኑሮ የት እንደሚሻል በማመዛዘን ማስረዳት ይቻላል። ሌላ ምሳሌ ለመጨመር ያክል ከመኪናና ከብስክሌት የትኛው የተሻለ እንደሆነ በአመዛዛኝ ድርሰት በመጻፍ መግለጽ ይቻላል ማለት ነው። ጥያቄ ቁጥር 14። ለምን በጊዜ አትመጣም? Dash። በክፍት ቦታው የሚገባውን ስርዓተ ነጥብ A ነጠላ ሰረዝ፣ B ድርብ ሰረዝ፣ C የጥያቄ ምልክት፣ D አራት ነጥብ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C የጥያቄ ምልክት ነው። ጥያቄ ቁጥር 15። ከሚከተሉት አረፍተ ነገሮች ውስጥ አንዱ የጊዜ አመልካች ተውሳከ ግስ አለው። A ልጁ በደስታ ሄደ። B ልጁ ማለዳ ተነሳ። C ልጁ ወደ ላይ ሄደ። D ልጁ ታሞ ተኛ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B ልጁ በማለዳ ተነሳ የሚለው ነው። ምክንያቱም ልጁ መቼ ነው የተነሳው? በማለዳ። ማለዳ የሚለው ቃል ተነሳ የሚለው ግስን ያብራራል ወይም ይገልጻል። ስለዚህ B ከተሰጡን አማራጮች መካከል የጊዜ ግስ የያዘው አረፍተ ነገር ነው ማለት ነው። ጥያቄ ቁጥር 16። ቆስጣ dash ሽንኩርት dash ቃሪያና ድንች ገዛሁ። በክፍት ቦታዎቹ ላይ የሚገባው ስርዓተ ነጥብ A ነጠላ ሰረዝ፣ B ሁለት ነጥብ፣ C የጥያቄ ምልክት፣ D አራት ነጥብ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ነጠላ ሰረዝ ነው። ነጠላ ሰረዝ ቃል ከቃል ለመለየት የሚጠቅመን የስርዓተ ነጥብ አይነት ነው። ጥያቄ ቁጥር 17። መምህራችን ስለ ምዕላድ አስተማሩን dash ፈተናም ፈተኑን። በክፍት ቦታው የሚገባው ስርዓተ ነጥብ A ነጠላ ሰረዝ፣ B ትምህርተ አንክሮ፣ C የጥያቄ ምልክት፣ D ድርብ ሰረዝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D ድርብ ሰረዝ ነው። ድርብ ሰረዝ ሁለት ተደጋጋፊ ሀሳቦች ወይም አረፍተ ነገሮች ለማጣመር እንጠቀምበታለን። ጥያቄ ቁጥር 18። በአንድ ጉዳይ ላይ ለአንባቢው ግንዛቤ ለመስጠት የሚያቀርብ ጽሑፍ dash ድርሰት ይባላል። A አከራካሪ፣ B ተራኪ፣ C አስረጂ፣ D አመዛዛኝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C አስረጂ ነው። አስረጂ ጽሑፍ በአንድ ጉዳይ ወይም ደግሞ ነገር ላይ ለአንባቢያን ግንዛቤና እውቀት ለመስጠት የሚቀርብ ጽሑፍ ነው። ጸሐፊው ትልቁ ዓላማው በዚህ ድርሰት ላይ የሌሎች መረጃ ወይም ደግሞ እውቀት መስጠት ነው። ጥያቄ ቁጥር 19። ተማሪዋ ጠንክራ አጠናች dash በፈተናም አለፈች። A ስለዚህ፣ B ሆኖም፣ C ግን፣ D ወይም። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ስለዚህ የሚለው ነው። ስለዚህ ሁለት ተደጋጋፊ ሀሳቦች ለመያዝ የምንጠቀምበት አያያዥ ነው። ጥያቄ ቁጥር 20፣ ልጅቷ dash ቦርሳዋ አይለያዩም። በክፍት ቦታው የሚገባውን አያያዥ ቃል dash ነው። A ስለ፣ B ወደ፣ C ግን፣ D እና። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D እና ነው። ጥያቄ ቁጥር 20፣ ከሚከተሉት ቃላት ውስጥ አንዱ የተጽኦ ስም ነው። A ሰው፣ B ሐረር፣ C ቤት፣ D በሬ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B ሐረር የሚለው ነው። የተጽኦ ስም ማለት የአንድ ነገር ብቻ መጠሪያ ማለት ነው። ስለዚህ ሐረር የሚለው ሐረር የሚባል ከተማ ብቻ መጠሪያ ነው። ጥያቄ ቁጥር 22፣ ከሚከተሉት ቃላት ውስጥ አንዱ የወል ስም ነው። A ጀማል፣ B አንተ፣ C ተማሪ፣ D እሱ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ተማሪ ነው። የወል ስም ማለት የአንድ ነገር ጠቅላላ ስም ማለት ነው። ስለዚህ C ተማሪ ሲባል ብዙ አይነት ተማሪዎች አሉ። አበበ የሚባል ተማሪ አለ፣ አስቴር የምትባል ተማሪ አለች። ስለዚህ አጠቃላይ ጠቅላላ ነገር ይነግረናል ማለት ነው። ስለዚህ ተማሪ የሚለው ቃል የወል ስም ነው። ጥያቄ ቁጥር 23፣ ከሚከተሉት አረፍተ ነገሮች ውስጥ አንዱ የማይሻገር ግስ አለው። A ሰውየው ደክሞት ተኛ። B ሰውየው በግ አረደ። C ሰውየው መኪና ገዛ። D ሰውየው እርሻ አረሰ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ሰውየው ደክሞት ተኛ የሚለው የማይሻገር ግስ ይዟል። የማይሻገር ግስ ማለት ሳቢ የማያስፈልገው ግስ ማለት ነው። ተኛ የሚለው ቃል ምንም አይነት ሳቢ አያስፈልገውም። ነገር ግን ተኛ ከሚለው ቃል ሌሎች ቃሎች አይመጡም ማለት አይደለም። A በምናይበት ጊዜ ሰውየው ደክሞት ተኛ የሚለው፣ ደክሞት የሚለው ደግሞ ሁኔታን ይገልጻል። ስለዚህ ደክሞት የሚለው ቃል ስም አይደለም። ስለዚህ ተኛ ሳቢ አያስፈልገውም። B፣ C እና D በምናይ ጊዜ B ላይ አረደ፣ C ላይ ገዛ፣ D ላይ ደግሞ አረሰ ተሳቢ አላቸው። B ላይ አረደ የሚለው የድርጊት ግስ በግ የሚለው ተሳቢ፣ C ላይ ደግሞ ገዛ የሚለው የድርጊት ግስ መኪና የሚለው ተሳቢ፣ D ላይ ደግሞ አረሰ የሚለው ግስ እርሻ የሚለው ተሳቢ አስከትሏል ማለት ነው። ስለዚህ B፣ C፣ D ተሻጋሪ ግሶች የያዙ አረፍተ ነገሮች ናቸው። ስለዚህ ትክክለኛ መልሳችን የጥያቄያችን A ይሆናል። ጥያቄ ቁጥር 24፣ ከሚከተሉት ቃላት ውስጥ አንዱ ተሻጋሪ ግስ ነው። A መጣ፣ B ሄደ፣ C ሸጠ፣ D ሮጠ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ሸጠ የሚለው ነው። ከላይ ጥያቄ ቁጥር 23 ላይ በደንብ እንዳወራነው ሸጠ የሚለው የድርጊት ግስ ተሳቢ የሚያስፈልገው ግስ ነው። ጥያቄ ቁጥር 25፣ ከሚከተሉት ቃላት ውስጥ አንዱ ጥቅል ስም ነው። A ፍራፍሬ፣ B እነገመቹ፣ C ሎሚዎች፣ D አልማዝ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ፍራፍሬ ነው። ጥቅል ስም ማለት ሌሎች ዝርዝር ስሞች በውስጡ አጠቃሎ የያዘ ማለት ነው። ለምሳሌ ፍራፍሬ በሚለው ጥቅል ስም ውስጥ አቮካዶ፣ ፓፓያ፣ ማንጎ፣ ሌሎችም ፍራፍሬ ስሞች መዘርዘር እንችላለን። እነ ገመቹና አልማዝ ደግሞ ሰው በሚለው ጥቅል ስም ውስጥ ይገባሉ። ጥያቄ ቁጥር 26፣ አንደኛ መደብ ነጠላ ቁጥር ተውላጠ ስም የሆነ የቱ ነው? A እሷ፣ B አንተ፣ C እኔ፣ D አንቺ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C እኔ የሚለው ነው። ጥያቄ ቁጥር 27፣ መምህሩ መጽሐፎችን ይዘው መጡ። በዚህ አረፍተ ነገር ውስጥ ብዙ ቁጥር የተጻፈው ቃል የቱ ነው? A መምህሩ፣ B መጽሐፎች፣ C ይዘው፣ D መጡ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B መጽሐፎች የሚለው ነው። ጥያቄ ቁጥር 28፣ በአሁን ጊዜ የተጻፈው አረፍተ ነገር የቱ ነው? A ልጅቷ ትመጣለች፣ B ልጅቷ መጥታ ነበር፣ C ልጅቷ ትምጣ፣ D ልጅቷ መጣች። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ልጅቷ ትምጣ የሚለው ነው። ጥያቄ ቁጥር 29፣ ተማሪዎቹ በህብረት ችግኝ ተከሉ። በዚህ አረፍተ ነገር ውስጥ ቀጥተኛ ተሳቢ የቱ ነው? A ተማሪዎቹ፣ B በህብረት፣ C ችግኝ፣ D ተከሉ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ችግኝ የሚለው ነው። ተሳቢዎች በሁለት ይከፈላሉ። እነሱም ቀጥተኛ ተሳቢና ኢ ቀጥተኛ ተሳቢ። በተሰጠን ጥያቄ መሰረት ደግሞ ችግኝ የሚለው ቀጥተኛ ተሳቢ ሲሆን ተከሉ የሚለው ድርጊት ያርፍበታል ማለት ነው። ጥያቄ ቁጥር 30፣ ልጁ dash ተነስቶ አጠና። በክፍት ቦታው የሚገባውን የጊዜ ተውሳከ ግስ የቱ ነው? A በእልህ፣ B በሌሊት፣ C በንቃት፣ D በቁጭት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B በሌሊት የሚለው ነው። መመሪያ፦ የሚቀጥለውን ምንባብ ካነበብክ ወይም ካነበብሽ በኋላ ከምንባቡ ለወጡ ጥያቄዎች ከተሰጡ አማራጮች መካከል ትክክለኛውን መልስ የያዘውን ፊደል በመምረጥ መልስ መስጫ ወረቀት ላይ አጥቁር ወይም አጥቁሪ። ምንባብ። ሁለቱ ባልና ሚስቶች ከተጋቡ ገና ወር ከ15 ቀናቸው ነው። ቤታቸው ውስጥ የነበረው ዕቃ አንድ አልጋ፣ አንድ ቁም ሳጥን፣ ሁለት ወንበሮች፣ አንድ ጠረጴዛ፣ ሁለት የውሃ ብርጭቆዎችና የአምቦ ውሃ ጠርሙሶች ብቻ ናቸው። አደጋው በደረሰበት ሌሊት በ8 ሰዓት ገደማ ላይ ሶስቱ ሌቦች የጓሮ በሩ ቁልፍ ሰብረው ሲገቡ ባልና ሚስቱ በእንቅልፍ ባህር ውስጥ እየተንሳፈፉ ነበረ። ሌቦቹ ኩሽናውን፣ የዕቃ ቤቱን፣ ሳሎን ደህና አድርገው አሰሱ። ከዚህኛው ይህኛው ይጠቅማል የሚሉት አንዳችም ቁሳቁስ አላገኙም። ሁለቱም ሌቦች ክፉኛ ተበሳጩ። አንደኛው ሌባ ብቻ ወደ ባልና ሚስቱ መኝታ ቶሎ ለመግባት ጓጉቶ የብረት ሽመሉን ይዞ ከንፈሩ ይነክሳል። በሹክሹክታ ወደ መኝታ ክፍሉ ለመግባት ተስማምተው በሳሎን መብራት እየተመሩ ወደ ውስጥ ዘለቁ። የመኝታ ቤቱን በር መከፈቱ የሰማችው ሚስቲቱ ፈጥና የትራስጌ መብራት አበራችው። ሶስቱ ገጻቸውን ለመሰወር በፎጣ እስከ ቅንድባቸው የተሸፈኑ ሰዎች ሽመል ይዘው ለአፍታ ተመለከተቻቸው። አንዱ ዘሎ የመኝታ ክፍሉ መብራት እንዳጠፋው ባልና ሚስቱ ላይ ተረባረበባቸው። በዚህ ድምፅ የለሽ መሳሪያ በሽመላቸው አቀመሳቸው። ጥያቄ ቁጥር 31፣ የአንደኛው አንቀጽ ዋና ሐሳብ ምንድን ነው? A የቤት ዕቃዎች ብዙ መሆናቸው ማሳየት፣ B ሌቦቹ ቤቱን መስረቃቸው መጠቆም፣ C ባልና ሚስቱ በፍቅር መኖራቸው ማሳየት፣ D ባልና ሚስቱ በቅርብ ቀን መጋባታቸው መግለጽ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D ባልና ሚስቱ በቅርብ ቀን መጋባታቸው ይገልጻል። የዚህኛው ጥያቄ D የሆነበት ምክንያት ወደ ምንባቡ በምንሄድ ጊዜ አንቀጽ 1 የመጀመሪያ መስመር ላይ ሁለቱ ባልና ሚስቶች ከተጋቡ ገና ወር ከ15 ቀናቸው ነው ይለናል። ስለዚህ አንቀጽ 1 ዋና ሐሳብ የሚሆነው ከተሰጡን አማራጮች መካከል D ባልና ሚስቱ በቅርብ ቀን መጋባታቸው ይገልጻል የሚለው ትክክለኛ ሐሳብ ነው። ጥያቄ ቁጥር 32፣ ሌቦቹ ቤቱን ለመዝረፍ መቼ መጡ? A ከቀኑ 8 ሰዓት ላይ፣ B ከሌሊቱ 8 ሰዓት ገደማ፣ C ልክ ከሌሊቱ 8 ሰዓት፣ D ሰዓቱ አይታወቅም። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B ከሌሊቱ 8 ሰዓት ገደማ የሚለው ነው። የዚህኛው ጥያቄ መልስ B የሆነበት ምክንያት አንቀጽ 2 የመጀመሪያ መስመር ላይ አደጋው በደረሰበት ሌሊት በ8 ሰዓት ገደማ ላይ ሶስቱ ሌቦች እያለ ይቀጥላል። ስለዚህ በዚህኛው መሰረት ሌቦቹ ቤቱን ለመዝረፍ የመጡት ከሌሊቱ 8 ሰዓት ገደማ ነው ማለት ነው። ጥያቄ ቁጥር 33፣ ሌቦቹ ለምን ተበሳጩ? A ስለነጋባቸው፣ B ስላልተስማሙ፣ C ምንም ጠቃሚ ዕቃ ስላላገኙ፣ D የቤቱ ባለቤቶች ስለነቁባቸው። የዚህኛው ጥያቄ ትክክለኛ መልስ የሚሆነው C ምንም ጠቃሚ ዕቃ ስላላገኙ የሚለው ነው። የዚህኛው ጥያቄ መልስ C የሆነበት ምክንያት አንቀጽ 3 የመጀመሪያ መስመር ሁለተኛ አረፍተ ነገር ላይ በምንመለከት ጊዜ ከዚህኛው ይሄኛው ይጠቅማል የሚሉት አንዳችም ቁሳቁስ አላገኙም።
ሁለቱም ሌቦች ክፉኛ ተበሳጩ ይላል። ስለዚህ ሌቦቹ እንዲበሳጩ ያደረጋቸው ምክንያት ምንም ጠቃሚ ዕቃ አለማግኘታቸው ነው። ጥያቄ ቁጥር 34፣ ዘለቁ ሲል dash ማለት ነው። A ገቡ፣ B ሰረቁ፣ C ጨረሱ፣ D ዘጉ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ገቡ የሚለው ነው። የዚህኛው ጥያቄ መልስ A ገቡ የሆነበት ምክንያት አንቀጽ 3 አራተኛ መስመር ላይ በሹክሹክታ ወደ መኝታ ክፍል ለመግባት ተስማምተው በሳሎን መብራት እየተመሩ ወደ ውስጥ ዘለቁ ይለናል። ስለዚህ ወደ ውስጥ ዘለቁ ይህ ማለት ገቡ የሚለው መልእክት ወይም ደግሞ ትርጉም ይሰጠናል ማለት ነው። ጥያቄ ቁጥር 35፣ በሹክሹክታ ሲለን dash ማለት ነው። A በችኮላ፣ B በቀስታ፣ C በግልጽ፣ D በቀጥታ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B በቀስታ የሚለው ነው። የዚህኛው ጥያቄ መልስ B የሆነበት ምክንያት አንቀጽ 3 አራተኛ መስመር ላይ በሹክሹክታ ወደ መኝታ ክፍል ለመግባት ተስማምተው በሳሎን መብራት እየተመሩ ወደ ውስጥ ዘለቁ። ስለዚህ በዚህኛው አረፍተ ነገር መሰረት በሹክሹክታ ሲለን በቀስታ ወይም ድምፅ በደንብ ወጣ ሳያደርጉ ወደ መኝታ ቤት እንደገቡ ያመለክተናል ማለት ነው። ጥያቄ ቁጥር 36፣ የመኝታ ቤቱ በር መከፈቱ በቅድሚያ የሰማው ማን ነው? A ሚስቲቱ፣ B ባልየው፣ C ሰራተኛዋ፣ D ጎረቤት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ሚስቲቱ የሚለው ነው። የዚህኛው ጥያቄ መልስ A የሆነበት ምክንያት አንቀጽ 4 የመጀመሪያ መስመር ላይ የመኝታ ቤቱ በር መከፈቱ የሰማችው ሚስቲቱ ፈጥና የትራስጌ መብራት አበራችው። ስለዚህ A ትክክለኛ መልስ ነው ማለት ነው። ጥያቄ ቁጥር 37፣ ሌቦቹ በመጨረሻ የገቡት የትኛው ክፍል ነው? A ኩሽና፣ B ሳሎን፣ C ዕቃ ቤት፣ D መኝታ ቤት። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D መኝታ ቤት የሚለው ነው። የዚህኛው ጥያቄ መልስ D የሆነበት ምክንያት አንቀጽ 3 አራተኛ መስመር ላይ በሹክሹክታ ወደ መኝታ ክፍሉ ለመግባት ተስማምተው በሳሎን መብራት እየተመሩ ወደ ውስጥ ዘለቁ። የመኝታ ቤቱን በር መከፈቱ የሰማችው ሚስቲቱ ፈጥና የትራስጌ መብራቱን አበራችው። ስለዚህ ከነዚህ ሁለት አረፍተ ነገሮች የምንረዳው ሌቦቹ በመጨረሻ ወደ መኝታ ቤት እንደገቡና ከገቡ በኋላ ለባልና ለሚስቱ በሽመል እንዳቀመሷቸው ያሳየንና ወይም ይነግረንና ያበቃል። ስለዚህ በመጨረሻ ሌቦቹ የገቡት ደግሞ ወደ መኝታ ቤት ነው ማለት ነው። ጥያቄ ቁጥር 38፣ ቤቱ ውስጥ የገቡ ሌቦች ስንት ናቸው? A 2፣ B 3፣ C 4፣ D 5። የዚህኛው ጥያቄ ትክክለኛ መልስ የሚሆነው B 3 የሚለው ነው። የዚህኛው ጥያቄ መልስ B የሆነበት ምክንያት አንቀጽ 2 የመጀመሪያ መስመር ላይ አደጋው በደረሰበት ሌሊት በ8 ሰዓት ገደማ ላይ ሶስት ሌቦች እያለ ይቀጥላል። ስለዚህ ቤቱ ውስጥ የገቡ ሌቦች ሶስት ነበሩ ማለት ነው። ጥያቄ ቁጥር 39፣ የመኝታ ቤቱ መብራት ማን ነው ያጠፋው? A ሌቦቹ፣ B ባልየው፣ C ሚስቲቱ፣ D ልጆቹ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው A ሌቦቹ የሚለው ነው። የዚህኛው ጥያቄ መልስ A የሆነበት ምክንያት አንቀጽ 4 ሶስተኛ መስመር ላይ አንዱ ዘሎ የመኝታ ክፍሉ መብራት እንዳጠፋው ባልና ሚስቱ ላይ እያለ ይቀጥላል። ስለዚህ መብራቱ የጠፋው በሌቦቹ ነው ማለት ነው። ጥያቄ ቁጥር 40፣ ሌቦቹ ወደ ቤቱ የገቡት በየትኛው በር ነው? A በፊት ለፊት፣ B በሳሎን፣ C በመኝታ ቤት፣ D በጓሮ። የዚህኛው ጥያቄ ትክክለኛ መልስ የሚሆነው D በጓሮ የሚለው ነው። የዚህኛው ጥያቄ መልስ D የሆነበት ምክንያት አንቀጽ 2 የመጀመሪያ መስመር ላይ አደጋው በደረሰበት ሌሊት በ8 ሰዓት ገደማ ላይ ሶስት ሌቦች የጓሮ በሩን ቁልፍ እያለ ይቀጥላል። ስለዚህ መጀመሪያ የገቡት በጓሮ በር በኩል ነው ማለት ነው። የዛሬ የነበረን የጥያቄና የመልስ ውይይት ጊዜ በዚህ አብቅተዋል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እመኝላችኋለሁ። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ። ቻው ቻው።